እግዚአብሔር አምላክ ነው፣ አላህ አምላክ ነው እያልን ስንጣላ ሰው ሌላ ታሪክ ውስጥ እንዳለ ስትሰሙ ምን ይሰማችኋል? ዛሬ ከሰማኋቸው ሁሉ አስደንጋጭና አስገራሚ የሚገርም በሰሜናዊ የህንድ ክፍል የሚገኝ ቤተ እምነት ነው። ይህ ቤተ እምነት በውስጡ እጅግ በጣም ትልቅ ሲሆን ወደ ውስጡ ስትገቡ የምታገኙት የአይጥ መንጋ ነው። እኛ አይጦች ተራብተው ወይም የሚኖሩት እዛ ሆኖ አይደለም፣ የሚመለኩበት ቦታ እንጂ። እናም እነዚህ አይጦች የእምነቱ አማኞች ምግብም ሆነ የሚጠጡትን ያመጡላቸዋል። ከዛም ሲተርፍ በበረከት መልኩ ይቋደሱታል። ያመማቸውንም ቦታዎች ላይ ይቀቡታል። የነሱ ትራፊ ትልቅ በረከት ነው ይላሉ። አስቡት፣ አይጥ አንድ እንኳን ሲኖር ሽታው አይደለም እንደዚህ በዝተው በጣም ሽታ ቢኖራቸውም እነሱ ግን መልካም መዓዛ ሲሉ ይገልጹታል። ታዲያ እኚህ አይጦች ለምን ይሁን ይህን ክብር ያገኙት? የቤተ እምነቱ ዋና ጠባቂ የሆነው ገደን ጃርሰን እንዲህ ይለናል። በዳግም ውልደት የሚያምኑት የሂንዱ እምነት ተከታዮች የሚወዷቸው ቤተሰቦቻቸው ዳግም አይጥ ሆነው እንደሚፈጠሩ በማመናቸውና የማመልኳት ካርኒ ማታ የምትባለው የህንድ አማልክት እሷን የሚከተል ሁሉ በዳግም ውልደት እሷን መምሰላቸውን በአጽንኦት ይናገራል። እናም 600 ዓመታት የተሻገረው ይህ ቦታ የተለያዩ ቦታዎች የምናያቸው አይነት አይጦች እንዳልሆኑና የተባረኩ ቅዱስ እንደሆኑ ይናገራሉ። እና ምግብ ተሰርቶ እንዳለቀ ምግቡን ከበው ከበሉ በኋላ የተረፈውን ምግብ ለተመጋቢዎች ይቀርባል። እንደተባረከም ይቆጥሩታል። እንዳጡትም ውድ ቤተሰባቸው ያስቧቸዋል። እነዚህ ካሉ ከ25,000 በላይ የሚሆኑ አይጦች አንድ በተለየ እይታ የምትታይ አይጥ ስትኖር እሷም ነጣ ያለ ቀለም ያላት ይቺ አይጥ የተለየ ክብር ለመስጠቱ ምክንያት ይቺ አይጥ የአማልክቷ ካርኒ ማታ ዳግም መፈጠር ነች ብለው ያምናሉ። እናም ጎብኚ ወይም የእምነቱ አማኝ ቀንቶት ካያት እንደ መልካም እድል ይቆጥራታል።
ታሪኩን ስሰማው ምን ያህል እንደዘገነነኝ እናንተስ ምን ተሰማችሁ? ሀሳባችሁን comment ላይ አስቀምጡልኝ። Like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑኝ። እኔ ጸገነት ነበርኩኝ። መልካም ጊዜ ይሆንላችሁ። አመሰግናለሁ።